መተህ እያስፈራራኸኝ ነው። ዝም በይ ዝም በይ፣ አትለፍልፊ።
ከዛ ደግሞ አንካሳ ባል ነው።
ማን ስለሆንሽ የትኛው ኃይል ስላለሽ ነው? እግሩን ዝም በይ ዝም በይ።
በባዶ ሜዳ
አሁንስ አበዛሽው። እሺ ዝም በይ።
ምን አባትህ ነው የምታወራው አንተ ውሻ? ምን አባትህ ነው የምታወራው? ምን አባትህ ነው የምታወራው? ምንድን ነው የምታወራው? ስለምን አክስት ነው የምታወራው?
የምን አክስት ነው?
ምን ፈልጋችሁ ነው?
ዝም በይ ዝም በይ። እሷ ናት ወይ? እሷ ናት። አንቺ ነሽ ቲና ማለት አንቺ ነሽ። ቲና ማለት አንቺ ነሽ። ምንድን ነው የሚለው ቤቱ ራሱ? ማንነቴ ለጊዜው የቆይሽና ምንድን ነሽ አንቺ?
ማነሽ አንቺ? ታውቂኛለሽ? እንተዋወቃለን።
ምትላት ሴት እሷ ናት። ምትላት ሴት እሷ ናት። ቲና ማለት እሷ ናት።
ምን የተፈጠረ ነው?
ምትላት ሴት እሷ ናት ወይ?
በደንብ አቶ ገዛኸኝ ደግሞ በደንብ ታውቀዋለህ አይደለ?
ማን ናቸው?
ምን እንደሚከተሉ በደንብ ታውቀዋለህ።
ይኸውልሽ ካሜራ አለ አሁን እያንዳንዱን ነገር እንዲህ
አንቺ ደግሞ በባዶ ሜዳ ዝም ብለሽ አትንጣጪ። በቃ ውጭ ውጭልኝ ከቤቴ።
ከየት ነው የማወጣልሽ? ቁጭ በይ፣ ቁጭ ብትይ እኮ ነው ቁጭ በይ። ተንጣጣ፣ ይሄ መንጣጣት ይገርምሻል እንዴ? ምን ትመስላለች ደግሞ? አፍሽን ሞልተሽ ታወራለች። የትኛው የቱ ቤት የቱ ቤት? ይሄ ነው ቤት፣ ይሄ ነው ቤት።
ድንገት ከመጡ ግን ይኸውልሽ እንዳልነበረ ነው የሚያደርጉት።
ያድርጉ ያድርጉ።
እየነገረሽ ነው አንተ እያወቅህ ነው ጭራሽ።
እያስፈራራሽ እዚህ ድረስ ይዘኸኝ መተህ እያስፈራራኸኝ ነው። ዝም በይ ዝም በይ፣ አትለፍልፊ። አሁን ሙሉ መረጃ ከሱ ደርሶኛል።
የምን መረጃ
የምታወጪው አንድና አንድ ተሙ እንዴት እንዲህ ሊሆን ቻለ የሚለውን ነው። አለቀ።
ምንድን ነው እዛ ይገርምሻል እንዴ? ደግሞ ገና ገና እግሩን ሲቆረጥልሽ ገና ታያለሽ።
ምን አልሽ?
ከዛ ደግሞ አንካሳ ባል ነው።
ማን ስለሆንሽ የትኛው ኃይል ስላለሽ ነው እግሩን ዝም በይ ዝም በይ።
በባዶ ሜዳ
አሁንስ አበዛሽው። እሺ ዝም በይ።
ምን አባትህ ነው የምታወራው አንተ ውሻ? ምን አባትህ ነው የምታወራው? ምን አባትህ ነው የምታወራው? ምንድን ነው የምታወራው? ስለምን አክስት ነው የምታወራው?
የምን አክስት ነው እንዴ?
እባክሽ ንገሪያቸው በቃ።
አፍህን እንዳትከፍት ጭራሽ አፍህን እንዳትከፍት አንተ ውሻ ባለጌ።
ከዚህ በላይ ባንሄድ ጥሩ ነው። እባክሽ ንገሪያቸው።
አሀ ልጅም እያለሽ ነው እንደዚህ አይነት አባት የሆነ ሊሆን ያለ ሰው ላይ
ምንድን ነው ቆይ ምንድን ነው የሚያውቀው ነገር የለም። እባክሽ 6 ዓመት ልጅ ነው።
ሲጀመር ይኸውልሽ አሁን ቀና በይና በልጅሽም በምንም መምጣት ሳይሆን ቁጭ በይና ስላለው ነገር እናወራለን።
ልጄ ምንም 6 ዓመቴ ነው የወለድኩት።
በ16 ወለድሽው በ30 ስላለው ነገር እናወራለን። ልጅሽን እዚህ ውስጥ ምንም የሚከተው ነገር የለም። ዋናው ልጅ እንዳለሽ ማወቄ ነው።
ብቻ እኔ እንጃ አላውቅም። ብቻ እንደዛ ነው።
አካል ጉዳተኛ ናቸው እንደ አቶ ገዛኸኝ?
እኔ አላውቅም። በቃ ለምንድን ነው የምጠይቂኝ? ቆይ ከዚህ በላይ ለምንድን ነው የምጠይቂኝ?
አሁን ይኸውልሽ አሁን በመጣንበት መንገድ ነው እንድናወራ የምፈልገው። እስካሁን ድረስ እየተደማመጥን ቀጥለናል አይደለ? ስለዚህ አሁን የምጠይቅሽ አንድ ጥያቄ አካል ጉዳተኛ ናቸው? አሁን እኮ ተናገርሽ አይደል እንዴ?
አዎ ናቸው፣ ግን ተጠያቂ እሱ ነው። በቃ ለዚህ ያዳረገኝ እሱ ነው በቃ ምናምን እያለ ሁሌ ነው የሚጸጸተው፣ ሁሌ ነው የሚናደደው። በቃ ይሄንን ካደረግሽ እኮ የኔ ህይወት ይበላሻል።
እንመጣና
እባክሽ ልለምንሽ።
አይደለም የኔ ህይወት ይበላሻል አይደለም።
አንቺ ቆይ ልጅ የለሽም?
ይኸውልሽ እውነት ይውጣ።
ልጅ የለሽም? እኔ ለልጄ
ልጅ የለሽም።
እባክሽ
ይኸውልሽ እኔንም እኮ የምወደውን ሰው ነው ልታሳጡኝ የነበረው። ገና ደግሞ
ሴት አይደለሽ እንዴት እንደዚህ ትጨክኒብኛለሽ?
እኔ እኮ እውነትን እንፈልግ እንጂ ያልኩሽኝ አይደለም። ይሄ ሁላ ህዝብ ባለበት መሳሪያ አምጥተህስ ምን ልትሆን ነው?
እኔ ምንም አውቀው ነገር የለም አልኩሽ። ምንድን ነው እያደረገ
ምን ሆንኩ ነው የምትለው አንተ? ገና ሳትጀምረው ማንነትህን ሳናውቅ ምን ሆንኩ ነው የምትለው? አመመክ አሁን ቀጥ ብለህ ልንገርህ፣ ቀጥ ብለህ ከእህቴ ራስም ትወርዳለህ።
ከዚህ በላይ ምን ልታደርጉኝ ነው? ልትገሉኝ ነው እንዴ? ከዚህ በላይ
ቻችን ተነሺ ተነሺ ተነሺ።
በጭራሽ
አሁንም ልታታግይ ነው እንዴ? ተነሺ ተነሺ ተነሺ።
ውድ ቤተሰቦች እጮኜ አንድ ነገር ለእናንተ ለማሳወቅ ነው። እኔም ያው እየደከምኩ ነው ከቀን ወደ ቀን መልበሴን አትዩ መስራቱ እየከበደኝ ነው። በምርኩዝ ነው የምንቀሳቀሰው። ዛሬ ምርኩዜን እንደው ትንሽ ስለተጫጫነኝ መያዝ አልፈለግኩም። እስቲ የምትነግሪያቸው ነገር እንዳለ ስለማቅ ንገሪያቸው፣ እኔ ልያዝልሽ።
ቆይ ቆይ፣ የኔ የምለውን ሰው እየጎዳሽ ህይወቴን እያመሰቃቀልሽ ነው ስለ እኔ የምታስቢኝ? አይደል አይደል አይደል። እኔ ልታሳመኘኝ እንዳትሞክሪ። ይኸውልሽ እኔ ልታሳመኘኝ እንዳትሞክሪ። አንቺ ሲጀመር ምስጥ ነሽ።
አየሻ፣ እንደዚህ ነሽ እኮ። ለአንቺ ጥሩ ነገር ስመኝልሽም አታምኝኝም። ሰዎች ስላይን መጥፎ ነገር ሲነግሩሽ ደግሞ ለማመን ነው የምትሄጂው።
እኔም አላምንም። እህቴ እንደዚህ አሰራም በፍጹም ብዬ ልንገርሽ፣ ከሰው ጋር እኔ እውነት አለኝ ብዬ ከጎንሽ ነበር የቆምኩት።
እኮ አሁን እኮ
ቆይ ምን ያደርጋችሁ ነው?
ዝም በል ዝም በል።
አረ ይሄ ሁሉ ነገር ለእኔ እኮ አይገባኝም። ምን አድርጌ ነው?
እና ምንድን ነው የሚገባ?
እኔ ምን አደረኩ? ምንም አውቀው ነገር የለም እኮ ስለ አንቺ ግን ምን ውስጥ ነው የከተትሽኝ?
በቃ በቃ በቃ። አዎ፣ ውይ።
ማርያም ምንድን ነው ያደረኩት?
ፈልጌ
ምንድን ነው ያደረኩሽ አንቺን? ቆይ
ምንድን ነው ያደረኩሽ? ከዚህ በላይ ምን ታረጋታለህ እንዴ? ምን ታረጋታለህ?
ምንም አውቀው ነገር
ምንድን ነው ምንም አለ ያውቃል ብላ ነው ያመጣችኝ እሷ።
ሰው እኮ ምንም አውቀው ነገር የለም። ስለምንድን ነው የምታወሩት?
ውይ ይሄ አመመህ እንዴ? ይሄ አመመህ ለስራ ይሄ
እሱ እንደዚህ ለማድረግ እንደዚህ ነው የተነጋገርነው።
ኧረ ይሄ እኮ አይገባኝም ለእኔ። ምንም ያደረኩት
አሳዘነሽ? ካሳዘነሽ ያለውን መረጃ ሙሉ አውጡና ሁለታችሁ ፍቅርም ከሆነም ትቀጥላላችሁ።
ስለምን መረጃ ነው የምታወሩት? እኔ ምንም የማውቀው ነገር የለም እኮ።
ፍቅር እንዴት ነው እንዴት ነው ምንም ነገር አላውቅም የምትለው?
ምንም የማውቀው ነገር የለም። እባካችሁ፣ እባካችሁ።
እንዴት አሁን ትናገራለሽ?
ከሆነ የሄድሽ
ይኸውልሽ እኔ ህግ ጋር ስንቀርብ እህቴ ናት፣ ስጋዬ ናት፣ ደሜ ናት ምለው ነገር የለም። ፍትህ ፍትህ ነው።
አሁንማ እኮ አየሁሽ እኮ።
ማንም ሆነች እናቴን ብትሆን ከፍትህ አታመልጥም። አንድ ነገር ልንገርሽ፣
አንቺም እኮ እሱን ሆንሽ እኮ አሁንማ ፍትህ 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 ማለት ጀመርሽ።
ልክ ነኛ፣ ልክ ነኝ።
ሂራኒ ይሄን ቪዲዮ አመጣሽው?
ማን ነው? እኮ ይሄ አሁን የምታየው ቪዲዮ ላይ ያለው ግለሰብ ማን ነው? ምንድን ነው አላማው? እንዴት ልትገናኛ ቻላችሁ? ተሙጋስ እንደዚህ አይነት ነገር ለማድረግ ጭካኔውን በምን ኃይል አገኛችሁ?
ሂራኒ ቆይ እንደዚህ አይነት ቪዲዮ የእኔን ቪዲዮ እንደዚህ አይነት ነገር ከየት ልታገኝ ይቻልሽ?
አሁን ይሄ ከበቂ በላይ ነው። ስራሽን አንቺ በአካል ስጨርሰሽዋል already። ምንም እንትን የሚያስፈልግ ነገር የለም። ይሄ ሁላም እንድታየው ማን ነው?
ምንድን ነው እያደረገ?
ምን ሆንኩ ነው የምትለው አንተ? ገና ሳትጀምረው ማንነትህን ሳናቅ ምን ሆንኩ ነው የምትለው? አመመክ?
ከዚህ በላይ ምን ልታደርጉኝ ነው?
አሁን ቀጥ ብለህ ልንገርህ፣ ቀጥ ብለህ ከእህቴ ራስም ትወርዳለህ፣ ከኛ ህይወትም ትወጣለህ።
ልትገሉኝ ነው እንዴ? ከዚህ በላይ ማነች?
ያለውን ነገር ቀጥ ብለህ ትናገራለህ።
ስለምን ጉዳይ ነው እያወራችሁ ያላችሁ?
ተነሺ ተነሽ፣ ፈጣሪ ጋር ሄደሽ አትንበርከኪና የማንም ጎረምሳ ጋር ሄደሽ ተንበርከኪ። ተነሺ ተነሺ ብዬሻለሁ።
ወይኔ
ተነሺ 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 ተነሺ፣ ነይ። የምትቀመጪ ከሆነ ቦታሽ ቁጭ በይ።
ነው እንትን ያስባልሽ።
ተላቅ እንዴ! እሺ አሁን ማንነትህን በቃ ተናገሪ። አየሽ አይደል? ለዚህ ነበር ያሁላ ኃይል ያሁላ ምላስ ያወጣሽው። አሁን ቀጥ ብለሽ እውነቱን ተናገሪ።
ሄራኒ እኔ እኮ አንቺ ላይ ምንም ነገር እንዳይደርስ እኮ እኔ እኮ አንቺ ላይ ምንም ነገር እንዳይደርስ ነው ሂራኒ።
መቼም ይሄ ውሸት ነው ብለሽ እኔን አሸውጂ።
እኔ በቃ ሁሉም ነገር በራሴ መንገድ እጨርሰዋለሁ።
በምን አይነት መንገድ ገለሽ ልጨርሹ ነው?
በቃ አንቺ አታስቢ፣ በቃ
አሁን ደግሞ ጀምረሻል እኮ አሁን ገለሽ ልጨርሹ ነው።
ሁሉን ነገር እኔ እጨርሰዋለሁ ሄራኒ።
በምን መልኩ? አይሆንም በፍጹም።
ሄራኒ እባክሽ።
ይኸውልሽ ቤቱ ይሄ ነው በቃ።
ይሄ ነው ይሄ ነው
ይኸውልሽ እኔ ከዚሁ ልመለስ እባክሽ። ምንም ማድረግልሽ ነገር የለም።
ቆይ አሁንም ልክ ነው እንዴ? ይኸውልህ
ቤቱን ካሳየሁሽ በኋላ ምን አደርጋለሁ?
እያንዳንዱ መረጃ ስታወጣ ታማሚ እናትህ ናት። በል በምታውቀው ቋንቋ ንገራትና ትክፈትልህ። በል ቶሎ በል ፍጥነት።
ቲና ቲና ቲ እኔ ነኝ።
እሷ ናት።
ምን ፈልጋችሁ ነው?
ዞር በል ዞር በል። እሷ ናት ወይ? እሷ ናት። አንቺ ነሽ ቲና ማለት አንቺ ነሽ። ቲና ማለት አንቺ ነሽ ወይ? ምንድን ነው የሚለው ቤቱ ራሱ? ማንነቴ ለጊዜው የቆይሽና ምንድን ነሽ አንቺ?
ማነሽ አንቺ? ታውቂኛለሽ? እንተዋወቃለን።
ምትላት ሴት እሷ ናት። ምትላት ሴት እሷ ናት። ቲና ማለት እሷ ናት።
ምን የተፈጠረ ነው?
ምትላት ሴት እሷ ናት ወይ?
አዎ አዎ፣ እሷ ነች።
አንቺ ነሽ ቲና ማለት። ምን ትመስላለች? ስታስጠላ በእናታችሁ ውሻ።
ማነች እሷ?
ምን አገባሽ? የእኔ ማንነት ያገባሻል? ያገባሻል ወይ? ተናገሪ።
ታውቂኛለሽ? እንተዋወቃለን።
ባላቅሽ ራሱ ስራሽ ያስታውቃል እኮ ምን እንደሆንሽ። ውሻ ልክስክስ።
ይኸውልሽ በማታውቂው ቤት መጥተሽ ጭራሽ ታወሪያለሽ እንዴ?
ዝም በይ ዝም በይ። የፈለኩትን ባወራ ውይ፣ ይሄ አሳፈረሽ፣ ይሄ
ምንድን ነው?
ቲና እባክሽ ይቅር በይኝ።
ዞር በልልኝ አንተ ውሻ።
ይቅር በይኝ ቲና።
ዞር በል።
ቆይ የምን ካሜራ ነው ይሄ? ቆይ ምንድን ናችሁ እናንተ? አልገባኝም።
ይሄንን የሰራሽው በእናትሽ ወደዛ።
ሲጀመር መቅረጽ አልፈልግም እኔ።
አንቺ ሲጀመር ምንሽ ነው የሚቀረጸው? ክብረ ቢስ የሆንሽ ሰው ዞር በይ ዞር በይ።
አንተ ውሻ ምን አባትህ እያደረግህ ነው? ዞር በይ።
አንቺ ነሽ ውሻ። እሺ ክብረ ቢስ ምን ስታስጠላ። ከየት ነው የመጣሽው?
ጭራሽ በሰው ቤት ዘው ብለሽ አፍሽን
እገባለሁ እገባለሁ። ይሄ ትንሹ ነው። እሺ ዞር በይ። ከአንቺ ጋር ቆሜ ማውራቴ ራሱ ነይ። ትቀረጫለሽ ትቀረጫለሽ። የምትቀመጪ ከሆነ ተቀመጪ። ምን ትመስላለች? ምትላት ሴት ይቺን ነዋ ያልከኝ። አሁን ስላለው ነገር ቀጥ ብለሽ ትናገሪያለሽ። ነግሮኛል፣ ስራሽን ነግሮኛል። ባይነግረኝም ለነገሩ
ምንም የሚያሳፍር ስራ አልሰራውም። እሺ
በጣም ምን አይነት ናት?
ቲና በቃ እንግዲህ ይቅርታ አድርጊልኝ። ምንም ማድረግ አልችልም።
አንተ ውሻ አንተ
ተነግሮኛል። እያንዳንዱ ነገር ደርሶኛል። አሁን ምንም ውሻም አልሽው ልክስክስ ከአንቺ የበለጠ የለም።
ምን ፈልገሽ ነው?
ዝም በይ ዝም በይ ዝም በይ።
ምን ፈልገሽ ነው?
ለምጠይቅሽ ጥያቄ አንድ በአንድ ነገር ትመልሻለሽ።
ቆይ ተረጋጊና መጀመሪያ ላውራበት።
ከማን ጋር ነው የምረጋጋው? ከአንቺ ጋር ነው የሚረጋጋ አይነትም ትመስላለሽ። ምን አይነት
ቲና እባክሽ በጣም መጥፎ ሰዎች ናቸው።
እኔ ለእህቴ ያዘንኩላት እዚህ ነበር የምትመጣ።
ቆይ አንተን አሳይሃለሁ። ቆይ
ምንድን ነው የምታሳየው? ምንድን ከዚህ በላይ ምንድን ነው የምታሳየው?
የምታውቀው?
የትኛው ማንነትሽን?
ቆይ አንቺ
ክብረ ቢስነትሽን?
ምንም ማድረግ ስላልቻልኩ ነው።
ቆይ አንቺ
ዝም በይ ሴት አሰዳቢ፣ ዝም በይ። በጣም እንደሆነ ያልጠበኩት ነገር ይቺ ናታ የምትላት ሴት።
አንተ ውሻ፣ ቆይ አሳይሃለሁ።
ምንድን ነው የምታሳየው? ቁጭ በይ።
ጭራሽ እኔ
እያንዳንዱ ነገር እያንዳንዱ ነገር እያንዳንዱ ነገር እያንዳንዱን ነገር አውቃለሁ።
በደንብ ነው የምታውቀው። አሳይሃለሁ። ማንነቴን በደንብ ታውቀዋለህ።
ለምን እኔን አሰሚኝ? ከእሱ ጋር እኮ ሰራችሁ እስከ ዛሬ የምትሰሩትን ስራ
በደንብ አንተ ገዛኝ ደግሞ በደንብ ታውቀዋለህ አይደለ?
ማናቸው?
ምን እንደሚከተል በደንብ ታውቀዋለህ።
ስለሳቸው ይኸውልሽ ካሜራ አለ አሁን እያንዳንዱን ነገር እንዲህ እንዲህ ሳትይ
አንቺ ደግሞ በባዶ ሜዳ ዝም ብለሽ አትንጣጪ። በቃ ውጭ ውጭልኝ ከቤቴ።
ከየት ነው የምወጣልሽ? ቁጭ በይ። ቁጭ ብትይ ከሆነ ቁጭ በይ።
በይልኝ አንቺ።
ተንጣጣ ይሄ መንጣጣት ይገርምሻል እንዴ? ምን ትመስላለች ደግሞ?
ጭራሽ በገዛ ቤቴ
አፍሽን ሞልተሽ የቱ ቤት? የቱ ቤት? ይሄ ነው ቤት? ይሄ ነው ቤት?
ድንገት ከመጡ ግን ይኸውልሽ እንዳልነበረ ነው የሚያደርጉት።
ያድርጉ ያድርጉ።
እየነገረሽ ነው። አንተ እያወቅህ ነው ጭራሽ።
እያስፈራራሽ እዚህ ድረስ ይዘኸኝ መተህ እያስፈራራኸኝ ነው። ዝም በይ ዝም በይ፣ አትለፍልፊ። ዝም በይ።
አንተ ይሄንን ያታል። ቆይ
ቁጭ ብለሽ አሁን ስላለው ነገር የምትናገሪ ከሆነ ተናገሪ።
ምንም የምነግርሽ ነገር ምንም የምነግርሽ ነገር የለኝም።
ታወራለች እንዴ ከእሷም ብሶ ታወሪያታለሽ፣ ቀጥ ብለሽ ታወሪያለሽ።
ቤቴን ለቀሽ ውጪ።
የትኛው ቤት? ይሄ ቤትሽ?
ይኸውልሽ አቶ ገዛኸኝ ከመጡ አሁን የምትፈልጉትን ነገር ብትወስዱ ይሻላል።
ታደሰም አልታደሰም ምንም የሚመለከተኝ ነገር የለም።
ከመጡ ግን ይኸውልሽ እንዳልፈለግሽ ነው እንዳልተፈጠረ
አሁን ቤቴን ለቀሽ ውጪ በቃ።
አልወጣም። ስላለው ነገር አቶ ግዛቸው ገዛኸኝ ማናቸው ያለውን ነገር ቀጥ ብለሽ አንድ ባንድ ትናገሪያለሽ።
ይኸውልሽ አቶ ገዛኸኝ ነገርኩሽ እኮ መቼም በአንቺ አፍ የሚጠራ አይደለም።
Already እሱ ጀምሮታል።
እሺ?
እና በእንዳንቺ አይነቱ ዝርክርክ ክብረ ቢስ ጋጠወጥ ሴት የሚጠራ ነው።
እያንዳንዱን አፍሽን የከፈትሽው በሱ ምን እንደሚከተልሽ እኔ አሳይሻለሁ።
እንደዚህ ስታወሩ ከሰሙ ግን ያልቅላችኋል።
ልታስፈራሪኝ ነው?
ስለሳቸው
ማን
አሳያቸዋለሁ።
አቶ ገዛኸኝ
ሁለታችሁም አሳያቸዋለሁ።
ምንድን ነው የምታሳይኝ? ምንድን ነው የምታሳይኝ? ከአንቺም ብሶ ደግሞ
ናቸው። ቆይ ይሄ እነዚህ ስርዓተ ቢሶች ያመጣልኝ አንተ ውሻ ባለጌ
አሁን ይኸውልሽ ቁጭ የምትይ ከሆነ ቁጭ ብለሽ ስላለው ነገር ማነው ወራዳ?
ወራዳዎች ናችሁ እናንተ።
ይኸውልሽ ስለ ማንነታችን ይቆየን፣ በኋላ ቀስ ብለሽ ትነግሪናለሽ።
እኔ ስለ ማንነትሽ ምናምንሽ አየሁት እኮ ስርዓተ ቢስ ዝም ብለሽ ነው አፍሽን የምትከፍቺው። በቃ ውጪ። አሁን ምንድን ነው የምትሰሪው እዚህ? ስራ ያለሽ?
አልወጣም። ይኸውልሽ እኔ ቆሜ ቆሜ ውይ ማነው የተከበረ?
እኔ ይኸውልሽ የተከበርኩ ባለ ስራ ነኝ። በቃ እንዳንቺ ስራ ፈት አይደለሁም።
ማነው የተከበረ?
አይደለም ይኸውልሽ በሰው ቤት ዘው ብለሽ መጥተሽ ዝም ብለሽ አፍሽን አትክፈቺ። በቃ ሂጂና ስራሽን ስሪ።
የትኛው ቤት?
ሌላ ሰው
ክብር እንዲህ ነው እንዴ? ቤትና ክብር እንዲህ ነው?
አንቺ ክብር አታውቂም።
ልንገርሽ፣ ስለ ክብርና ስለ ምን ልንገር፣ አንተ እንደነገርከኝ ሁሉንም ነገር ቀጥ ብለህ ንገራት።
የሚያተርፈው ነገር የለም። ይኸውልሽ በቃ እሷ ታውቃለች፣ እሷ ታውቃለች፣ ሁሉን ነገር እሱ ትነግርሻለች። እሱ
በአንቺ አፍ አይጠሩም ታውቂያለሽ።
ስለ ገዛኝን ይዘሽው ይኸውልሽ አዝለሽው መዞር ትችያለሽ።
የጠበቁ ሰው ናቸው።
እኔ አይመለከተኝም።
ስለሳቸው ደግሞ ይኸውልሽ በደንብ ይነግርሻል።
የምፈልገው አንድና አንድ ሀቅ ነው። የምፈልገው አንድና አንድ ሀቄን ነው።
የትኛው ሀቅ ነው ሲጀመር?
ያረግሻትን ነገር ቀጥ ብለሽ ታወራለሽ። ዝም በይ። አንቺ ማነሽ ተብለሻል። ክብረ ቢስ። አሁን ይኸውልህ እያንዳንዱ መረጃ አንተም ብትሆን እቤት ስላለችው
እኔ እኮ ያለውን ነገር ማውቀውን ነገር ነገርኩሽ።
ዝም በል፣ ዝም በል፣ አዳምጠኝ።
በቃ እኔ ማውቃት ቲናን ነው በቃ።
ትርበተበተው ውጣ በቃ ከቤት።
አዳምጠኝ። አንተም ታማሚ እናትህን እያሰብክ ስላለው ነገር ቀጥ ብለህ ንገራት። ሁሉም ነገር እንደነገርከን የእንጀራ ገመድሽ ነው የምበጥስልሽ ዛሬ።
ያለውን ነገር እንዳለ ነግሬያችኋለሁ።
ጭራሽ እናቴ በእናትህ ነው የምመጣበት ታውቃለህ ደግሞ።
አንቺ እንደምት እባካችሁ ይኸውላችሁ አንቺም ቢሆን ገዛኝም ቢሆን እናንተም ቢሆን እባካችሁ ከእናቴ አናት ውረዱ። እባካችሁን፣ እባካችሁ እናቴን፣ እባካችሁ፣ እባካችሁ እናቴን እንዳትነኩብኝ።
አሁን ንገራት፣ ያለውን መረጃ ታውጣ። ይቺ ጋጠወጥ ሴት ነኝ። ከዚህ በላይ ከእሷ ጋር መቆየት አልችልም።
ታያለሽ እንደ እኔ ክብሬን የጠበቅኩ ሴት ነኝ።
አሁን ሙሉ መረጃ ከሱ ደርሶኛል።
የምን መረጃ ነው?
የምታወጪው አንድና አንድ ተሙ እንዴት እንዲህ ሊሆን ቻለ የሚለውን ነው።
አይመለከተኝም አልኩሽ እኮ።
አለቀ።
ምንድን ነው እዛ ይገርምሻል እንዴ ደግሞ ገና ገና እግሩን ሲቆረጥልሽ ገና ታያለሽ።
ምን አልሽ?
ከዛ ደግሞ አንካሳ ባል ነው
ማን ስለሆንሽ የትኛው ኃይል ስላለሽ ነው እግሩን ዝም በይ ዝም በይ።
በባዶ ሜዳ
አሁንስ አበዛሽው። እሺ ዝም በይ። አሁን እያንዳንዱን እውነት ትናገሪያታለሽ፣ ወደሽ ሳይሆን በግድሽ።
ስለምን እውነት ነው የምታወሪው?
ስለምን እውነት?
ምንድን ነው የፈለግሽው ከኔ አልገባኝም።
ይኸውልሽ ገልጸሽዋል እኮ ቅድም እግሩ እንደዚህ መሆኑ እንትን አለሽ ገረመሻልሻ፣ ገና ይቆረጣል ብለሻል። ስለዚህ ይሄ ማለት የምታውቂው የሆነ ከጀርባሽ ያለ ነገር አለ። አቶ ገዛኸኝ ማን ነው
አላቅም አልኩሽ እኮ።
እንዴ? እንዴት ታውቃለሽ ብሎ ነው እኮ እሱ የላከኝ አይደል እንዴ?
ምንም የማውቀው ነገር የለኝም። በቃ
ቲና እባክሽ
ተመልካቾች አሁን ተረጋግተን ለማውራት እየሞከርን ነው። እባክሽ
ጭራሽ በገዛ ቤቴ ደግሞ ትጠይቂኛለሽ እንዴ?
የትኛው ቤት?
ነገረሽ እኮ በቃ አቶ ገዛኸኝ ባለሀብት ነው። በቃ በአንቺ አፍ የሚጠራ ሰው አይደለም። ምንም የሚያውቀው ነገር የለም። እኔም ስለሱ ምንም የማውቀው ነገር የለም። በቃ
እሱ እንደነገረኝ ከሆነ የምታውቂው ብዙ ነገር እንዳለና የጀርባ አጥንቱ እንደሆንሽ ደርሼበታለሁ። ስለዚህ ቀጥ ብለሽ የተጎዳው ባለቤቴ ነው።
ምንም
እሺ
እንዳይጎዳማ መጀመሪያ መጠንቀቅ ነበረብሽ። ዝም ብለሽ ነገርኩሽ እኮ በባዶ ሜዳ ዝም ብለሽ አፍሽን አትክፈቺ አልኩሽ።
ኧረ ተይ እንጂ። መብት ብከፍትስ
በቃ። እኛ ብዙ የውልሽ ብዙ አቅም ያለን ሰው ነን። አንቺ ግን ዝም ብለሽ ምንም አቅም የለሽም። በቃ።
የት ደረሽ? ይህንን ኩንታ ኩንቴ ቤትሽን ይዘሽኝ ጫትሽን ይዘሽ ሴት እየደለልሽ ነው እንጂ በቃ እንጀራሽ እሱ ነዋ።
በቤቴማ ይኸውልሽ
እባክሽ ቲና ይሄን ነገር ቶሎ እንጨርሰው።
ስለምን ሴት ነው የምታወሪው?
ስለምታውቂው ነገር እንዳለ ንገሪያቸው እና ይሄን ነገር ቶሎ እንጨርሰው።
ዝም በል አንተ ደግሞ አንተ ቆይ አንተን አሳይሃለሁ።
እኔ ምንም እየቻልኩ አይደለም በቃ።
የመጨረሻ ሰዓት ደርሷል። አንተንም እና እቺ አሮጊት እናትህን
እባክሽ፣ እባክሽ ምንም እንዳታረጊ በቃ።
አሁን ቀጥ ብለሽ የምትናገሪ ከሆነ ተናገሪ።
ምንም የምነግርሽ ነገር የለም አልኩሽ እኮ።
ከአንቺም ብሶ ደግሞ አፍሽን አውጥተሽ ትሳደቢያለሽ እንዴ? ለሰው የምታወሪውን ነገር ቀጥ ብለሽ አውሪ። አቶ ገዛኸኝ ማን ናቸው? ለአንዴና ለመጨረሻ ጊዜ ነው የምጠይቅሽ።
ነገርኩሽ እኮ።
በዚህ ልክ ራሱ ቁጭ ብዬ ማውራቴ በጣም ትንግርት የሆነ ነገር ነው። ምንድን ነው የምትነግሪኝ? አቶ ገዛኸኝ ማለት በአንቺ አፍ የሚጠሩ ሰው አይደል? ይሄን ብቻ ነው የሰማሁሽ እስካሁን ድረስ።
ነገርኩሽ፣ customer ኤ ናቸው። ስለሱ ምንም የማውቀው ነገር የለኝም አልኩሽ።
Customer ሽ ከሆኑ benefit ኡ ምንድን ነው? ከእሳቸው የምታገኙ ጥቅም ምንድን ነው?
ቲና እባክሽ እንደኔ እንዳያደርጉሽ።
ምን ላገኝ እችላለሁ? እኔ ሰርቼ የምበላ ሰው ነኝ።
ቅድም ያነሳሽው ላይ ስንመለስ ተሙን እንዴት ልታውቂው ቻልሽ? እሺ እሱን ግልጽ አድርጊልኝ።
አይመለከትሽም። ስለሱ
ምንድን ነው ባለቤቴ እኮ ነው። አልጋ ላይ ያለው ታሞ ያለው ባለቤቴ ነው። የሚሰቃየው ባለቤቴ ነው። ቀጥ ብለሽ ተናገሪ።
እንደያዘ ደግሞ ዝም ብለሽ ባሌ ባሌ አትበይኝ። ምን አገባኝ እኔ
ስለ ደህንነቱ አንቺ አይመለከትሽም። ደህና ይሁን መጥፎ አይመለከትሽም። የጠየኩሽ ከተሙ ጋር እንዴት ሊያገናኘው ቻለ ይሄ የምትዩ ሰውዬና አንቺና እሱ ምንድን ነው ተልኳችሁ? አሁንስ ምን ላይ ነው ያለው?
ነገር የለኝም፣ አላውቀውም። ሲጀምር አሁን ስለምትዩ ሰው
ምታምኚ ከሆነ እያንዳንዱ ማስረጃ አለኝ። ይኸውልሽ
ማስረጃሽ አይመለከተኝም። ከኔ ጋር ምንም የሚያገናኘው እንትን የለም ማለት ነው።
አሁንም እኮ እየተንተባተብሽ ነው።
አንተ ዝም በል። አንተ ነህ እዚህ ጣጣ ውስጥ
አሁን ይኸውልህ ይኸውልህ
አድርጊልኝ በቃ
ቤቴን አስመጥተህ እኔን በማላውቀው ጉዳይ ጣልቃ ታስገባኛለህ። እዛው ራስህን አትጨርሰውም ነበረ?
የማውቀው ነገር የለም። እባክሽ የምታውቂውን ነገር ንገሪያቸውና እባክሽን እባክሽን ከዚህ
እንደዚህ ከምታለቃቅስ
ተመልካቾች በጣም የሚከብድ ቦታ ነው አሁን ራሱ ያለ ነው።
በእንደዚህ አይነት ዞር በልልኝ አንተ።
እባክሽ ቲና።
አሁንም እየለመንካት ነው እንዴ? እሷን ቀጥ ብለሽ ተናገሪ።
ወይኔ
ተናግሯል። ስላለው እውነት እኮ already ተናግሯል። አሁን ምንም አንቺ መለማመን ምን አያስፈልግም።
ይኸውልሽ ከነገረሽ እሱ መረጃ ነግሮሻል አይደለ? ይበቃሻል። በቃ እኔ የማውቀው ነገር የለኝም።
ማውቀው ነገር የለም በቃ
አለ አለ
እሱ ነው በደንብ የሚያውቀው እሱ ነው። አቶ ገዛኸኝ
እንደነገረኝ ከሆነ ቻላቸው እንደነገረኝ ከሆነ አቶ ገዛኝ የምታገናኘን ያገናኘችን እሷ ናት፣ በእሷ በኩል ነው እንድንገናኝ የምንችለው ብሏል። ያ ማለት አንቺ ነሽ የጀርባ አጥንታቸው ማለት ነው።
ማገኘው እኔ ሌላ ምንም ማውቀው ነገር የለም። በቃ ማውቀው
እሱ customer ኤ ነበር እና እሱ ስራ አንተ ዝም በል። ከዛ እሱ ስራ ፈልጋለሁ ምናምን ሲል አጋጣሚ ሲያወራ ከዛ አቶ ገዛኸኝ ደግሞ ባለሀብት ነው እኮ ለምን አንድ ሰው አላገናኝህም ምናምን ብሎ ስራ አስገባው ማለት ነው። ስራ ሲያስገባው እኔ ቤት ነበረ። እኔ እንደምታዩ እዚህ ሺሻና ጫት ቤት ነው። ከዛ ተገናኙና ስራ አስጀመረው። ስራ እንደዚህ አይደለም እንደዚህ አይደለም የነበረው። በጣም በጣም የሆነ ዝርክርክ ነበረ። አሁን ሰው ሲሆን ጠገበና ጥጋቡ ደግሞ የት ሂዶ ይፈነዳል። ጭራሽ አሁን እየካደው ነው። ስሙን እያጠፋ ነው ያለው። ምንም የሚያውቀው ነገር የለም። አቶ ገዛኸኝ ልንገርሽ እህቴ፣ እኔ ምንም የማውቀው ነገር የለኝም። Just ለወጣት ስራ ፈጣሪ ነው እሱ።
አሀ፣ ስራ የሚፈጥረው ሰው የሰዎችን ህይወት በማመሰቃቀል ነው።
ምንም ያመሰቃቀለው ነገር የለም። እሱ የውልሽ ብሩን ስላጠፋ አሁን ብር ስለፈለገ ነው። ይሄ በጣም
ገባኝ። ከተሙ ጋር እንዴት ሊገናኝ ቻለ? ተሙ ድረስ መታችሁ ለሱ የስራ እድል መክፈት ምን አስፈለገ?
እኔ ስለ ተሙ የምትይው ነገር እኔ ምንም የማውቀው ነገር የለኝም። እኔ ስለ እሱ ነው እያወራሁሽ ያለሁት።
ስለ እሱ አይደል እኔ ጥያቄ ስለ እሱ። እሱማ እንደምትተዋወቁ እኮ ይኸው አንቺም ያንቺም ተግባር ያሳያል፣ እሱም ቀድሞ ነግሮኛል።
ይኸውልሽ ብሩን ሲያጠፋ ነው።
ስለ እሱ ስለ ብሩ አይመለከተኝም።
አቶ ገዛኸኝ አሁን ስሙን እያጠፋ ያለው
አሁን አላማችሁ ምን ነበረ? ተሙንስ እንዴት አድርጋችሁ እንደዚህ ልታደርጉ ቻላችሁ? አቶ ግዛቸው በራሳቸው ማን ናቸው?
እኔ ምንም ዓላማ የለኝም።
ከተሙ ጋር ምን አገናኘናል?
Customer ኤ ነው በቃ customer ኤ ነው። እዚህ
Customer ሽ እንደሆነ አወቅን እኮ። ከዛ
ይጠጣል፣ የፈለገውን ነገር ያደርጋል። በቃ ከዛ ውጭ ምንም እኔ የማውቀው ነገር የለኝም። ምን እንደሚሰራ ምናምን አላውቅም። ባለሀብት እንደሆነ አውቃለሁ። ከዛ ውጭ ግን ምንም የማውቀው ነገር የለኝም። እኔ ከዚህ በላይ ምንም ልተባበርሽ አልችልም የኔ ቆንጆ።
እንዴ በደንብ ትተባበሪኛለሽ። አንድ ነገር ላሳውቅሽ፣ ይህን ስራ ሲሰራ እንደዚህ እንደዚህ አይነት ተልእኮ አለ ተብሎ ነው እንጂ ብር የሚከፈለው ህይወትን ለውጥ ብቻ ብሎ እኮ አይደለም አይደል እንዴ? የሰው ህይወት እንደመሰቀቀል ተደርጎ ነው ልጁ በእኛ ህይወት ውስጥ የተላከው በእህቴ በኩል አይደለ? ይሄ ነገር ሲጀመር እኔ ደግሜ ታሪኩን እንደ አዲስ ላንቺ ማሳወቅ አይጠበቅብኝም። አሁን የምጠይቅሽ አንድና አንድ ነገር አቶ ግዛቸው ከተሙ ጋር ምን አይነት ነገር አነካክቷቸው እንደዚህ ሊፈጽሙ ቻሉ? ይህንን ሳታቂ በእርግጠኝነት የስራ እድሉን አታመቻችለት።
ኧረ እባካችሁ እባካችሁ፣ እኔ እየሞትኩ ነው ያለሁት።
ነገርኩሽ እኮ እኔ ስለ አሁን የምትዩ ባሌ ነው ምናምን የምትዩ ስለ እሱም ምንም የማውቀው ነገር የለኝም።
እንደምታቂ
አቶ ገዛኸኝ ደግሞ ነገርኩሽ፣ በቃ በስራ ነው፣ customer ኤ ነው። እንደ customer እቀበለዋለሁ ሲመጣ።
ይኸውልሽ አንድ ነገር ልንገርሽ፣ አዳምጪኝ።
ደግሞ በስራ እንገናኛለን።
ይህ በእንደዚህ አይነት መንገድ አታሳምኘኝም። እኔ አሁንም ለምታወሪው ነገር ራሱ
አንቺ አመንሽ አላመንሽ ምንም የሚመለከተኝ ነገር የለም።
ላይመለከትሽ ይችላል። ግን ይኸውልሽ ቤቱን እንደማየው ከሆነ ይኸው አንቺም እንደተናገርሽው ሺሻና ምን ቤት ነው ጫት ቤት ነው ያልሽው።
በቃ
የምትበይው ጫትና ሺሻው ራሱ ያጦዝሻል። ለምታወሪው ነገር ልንገርሽ፣ ምንም ስርዓት ካለው ሰው ጋር ነው ስርዓት ተይዞ እንጀራም ሆነ ዳቦሽ።
ስርዓትሽን ያዥ። ይኸውልሽ፣ በስራዬ እየመጣሽብኝ ይሄ እንጀራዬ ነው፣ እንጀራዬ ነው። አንቺ
አንድ ነገር ልንገርሽ፣ አንድ ነገር ላሳውቅሽ። ስሚኝ።
እየለፈለፍሽ ነው፣ እያወራሽ ነው። ይሄ እንጀራሽ ነው አይደለ?
ስሚኝ።
ለእኔ ደግሞ ይሄ እንጀራዬ ነው።
እኔ ሀቄ ነው እንጀራዬ ምን ብሎ ነገር ሀቄን ነው ላወጣ የመጣው ቀጥ ብዬ አይደል እንዴ እዛ የታመመ ባሌን ትቼ።
እንጀራዬ
አንድ ነገር አሁን የምጠይቅሽ ቅድም
እኮ ባልሽ ከታመመ ለምን ባልሽ ጋር አትሄጂም?
አንድ ነገር ልንገርሽ፣ አዳምጪኝ፣ አዳምጪኝ፣ ትዕግስቴን እያስጨረሽኝ ነው። አንድ ነገር አዳምጪኝ። ይኸውልሽ ጊዜን አቃጥዬ የመጣሁት እውነትን ፍለጋ ነው ብዬሻለሁ። አሁን የምነግርሽ አንድና አንድ ነገር ባለቤቴ ቅድም እንደዛ ሆኗል ስልሽ ገና ገና ያነክስልሻል፣ ይሄ ትንሹ ነው ብለሻል አይደለ? ስለዚህ የምታውቂው ነገር ስላለ ነው። ምኑን ራሱ እንደተጎዳ ምኑን እንዳጠቁት እንደምታውቂ አውቃለሁ።
ሲጀመር ማለት ነው ያጠቁት እኮ በስራው ነው አይደለ?
እኮ ምን አይነት ስራ ምን ሰርቶ?
አቅም ከሌለው ለምን አርፎ አይቀመጥም?
እኮ እሱን ነገር በዝርዝር እንድትነግሪኝ ነው የፈለኩት። አሁንም ደጋግሜ የምጠይቅሽ ነገር አቶ ገዛኸኝ ማን ናቸው?
ይኸውልሽ አሁን ከዚህ በላይ እንግዲህ ላወራሽ አልፈልግም፣ ነግሬሻለሁ።
ጭራሽ በአንቺ ምርጫ ሆነ ወሬው።
የማውቀው ነገር የለኝም። በቃ ከፈለግሽ የፈለግሽ።
እኔ ከዚህ በላይ መቆየት አልፈልግም።
እንደውም እኮ ይኸውልሽ ያለ ፍቃድ ነዋ እዚህ ቤት የመጣሽ።
የትኛው ቤት?
የተኛው ቤት?
እንደውም በዚህ ያህል ርዝመት ካሄድሽማ ብዙ እህቶች አሉ እኮ ከኋላ፣ ነግሮኛል አይደል እንዴ? ስራሽን እኮ አውቃለሁ።
ስለምንም እህት አይመለከተኝም። አሁን የፈለግሽን ፖሊስ መጥራት ትችላለሽ።
ጠርቼ
ያለ ምንም ነገር እዚህ ቤቴ ይሄ ሁላ ሰው ይዘሽ መጥተሻል አይደለ? ከይሄ ካሜራማንሽ፣ ጋርዶችሽ ምናምን አይመለከተኝም ስለሱ። ልከስሽም ብከስሽ ራሱ እኔ ነኝ የምከስሽ። ምክንያቱም ያለ ፍቃዴ ነው ዘው ብለሽ ገብተሽ እየጠየቅሽኝ ያለሽው።
አምጥቼ እዚህ ይኸውልሽ ከነ ቤትሽ እንዳይወስዱሽ እዛ ታውቂዋለሽ አይደለ? መቼም አዲስ አይሆንብሽም።
እሱ እናያለን፣ ጥሪና እናያለን።
ተገላልጠሽ እየሰራሽ አሁን ይኸውልህ ጭራሽ ከእሷን ብሰው እያስፈራራችን ትገኛለች።
እሱ
መኪና ውስጥ ድንገት እንኳን ላታወራ ትችላለች ብለን የነገርከን እውነት ለእናቱ ስትል ቀጥ ብለን እንድታወራ ታደርጋታለህ አታደርጋት? በምትተዋወቁበት ቋንቋ
ቲና እባክሽ ንገሪያት፣ እባክሽ ንገሪያት። ሌላ ነገር ውስጥ አንግባ እባክሽ፣ እባክሽ ንገሪያት፣ ንገሪያት፣ እባክሽ ንገሪያት፣ እባክሽ። በቃ ቲና እባክሽ ብትነግሪያት ይሻላል። አሁን ሌላ ነገር ውስጥ ከምንገባ።
ነገር የለኝም። አንተ ምንድን ነው የምታውቀው ነገር ካለ ራስን አትናገርም?
እባክሽ ቲና ምንም ነገር ሳናወጣ እባክሽ ንገሪያት። ዝም ብለሽ እዛ ውስጥ አንግባ እባክሽ።
ምንም የማውቀው ነገር የለኝም። ነገርኩህ እኮ በገዛ ቤቴ መተህ ደግሞ ንገራት ምናምን።
እውነቱን ይኸውልህ እውነቱን መኪና ውስጥ ያወራኸውን ነገር ሳላወጣ
አክስትሽ ጋር ያስቀመጥሽው ህፃን
ምን አባትህ ነው የምታወራው አንተ ውሻ? ምን አባትህ ነው የምታወራው? ምን አባትህ ነው የምታወራው? ምንድን ነው የምታወራው? ስለምን አክስት ነው የምታወራው?
የምን አክስት ነው እንዴ?
እባክሽ ንገሪያቸው በቃ።
አፍህን እንዳትከፍት፣ ጭራሽ አፍህን እንዳትከፍት አንተ ውሻ ባለጌ።
ከዚህ በላይ ማንሄድ ጥሩ ነው። እባክሽ ንገሪያቸው።
አሀ ልጅም እያለች ነው እንደዚህ አይነት አባት የሆነ ሊሆን ያለ ሰው ላይ
ምንድን ነው ቆይ ምንድን ነው
አሁን እንደሰማሁት ከሆነ አንተ እንደምታወራው ልጅም አላት እያልከኝ ነው። ይሁላ ድርጊት ይሁላ ጨለምተኝነት ስትፈጽም
ቲና እባክሽ ንገሪያቸው፣ ሁሉ ነገር ሳይታወቅ እባክሽ።
ልጅ አላት ነው የምትለኝ?
ታውቂያለሽ አይደል?
ይኸውልህ አንድ ነገር ንገረኝ።
አቶ ገዛኸኝ እንኳን ሳያውቁ ነው ልጅ እንዳለሽ አያውቁም። ታውቂያለሽ።
እባክህ
የልጅሽን አድራሻ ነው የምነግራቸው። በቃ ካልሆነ ማትነግሪያቸው ከሆነ በቃ የልጅሽን አድራሻ ነው የምነግራቸው።
አድራሻ ስጠኝ። አድራሻውን ትሰጠኛለህ? እባክህን እባክህ ካሜራማኖች በሚሰጣቸው አድራሻ ሄዳችሁ ቀጥታ ልጅቷ እንድታገኙ
መስጠት እችላለሁ እኔ አድራሻ።
እባካችሁ እባካችሁ ስጠኝ፣ አድራሻውን ስጠኝ። ስለዚህ አሁን በቃ አሁን ይኸውልሽ አንድ ነገር ልንገርሽ፣ ስላለ እውነት ሁሉንም እነግርሻለሁ የምትይ ከሆነ ልጅሽን ባለበት ሰላሙ ይጠበቃል። ምንም የምንነካከው
ልጄ ምንም የሚያውቀው ነገር የለም። እባክሽ 6 ዓመት ልጅ ነው።
ሲጀመር ይኸውልሽ አሁን ቀና በይና በልጅሽን በምንም መምጣት ሳይሆን ቁጭ በይና ስላለው ነገር እናወራለን።
ልጄ ምንም 6 ዓመቴ ነው የወለድኩት።
በ16 ወለድሽው በ30 ስላለው ነገር እናወራለን። ልጅሽን እዚህ ውስጥ ምንም የሚከተው ነገር የለም። ዋናው ልጅ እንዳለሽ ማወቄ ነው። ውጣ ውጣ፣ አንተ ውጣ። አሁን እኔና አንቺ ስላለው ነገር እናወራለን። ለካ ይሄን ጉድ አስቀምጠሽ ወልደሽም ነው እንደዚህ አይነት ጭካኔ የምታራምጂው።
ይኸውልሽ በልጄ አትምጭብኝ እባክሽን።
ዝም በይ።
እኔ የፈለግሽውን ነገር አድርግልሻለሁ።
የታል የት ሄደ የቅድሙ ምላስ ታዲያ? ወልደሽ እንደዚህ አይነት እርባና ቢስ ስራ ውስጥ እንደዚህ አይነት ወበከንቱ የሆነ ስራ ውስጥ አለሽበት ማፈሪያ። ለማንኛውም አሁን እኔ ወደ ጉዳይ ልግባና ቅድም የምጠይቅሽን ጥያቄ ነው ደግሜ የምጠይቅሽ። ማን ናቸው አቶ ገዛኸኝ?
በቃ ነገርኩሽ አይደለ? Customer ኤ ናቸው።
Customer ሽ እንደሆነ አወቅኩ እኮ። ከተሙ ጋር ምንድን ነው ያገናኛቸው ነገር?
እኔ እሱን ምንም የማውቀው ጉዳይ የለኝም።
አሁንም ይኸውልሽ አንድ ልጅሽን እያሰብሽ ነው እንደዚህን ጥያቄዎች እንድትመልሽልኝ የምፈልገው ነገር።
ይኸውልሽ ልጄን በእንደዚህ አይነት ጉዳይ ጣልቃ አታስገቢው።
ይኸውልሽ የተጎዳው ባለቤቴ ነው።
ምንም የማውቀው ነገር የለም።
ልጅሽን እጎዳለሁ ማለት አይደለም። የተጎዳው ባለቤቴ ነው። እውነትን ፈልጌ እንጂ የመጣሁትኝ ልጅ አላት ስለተባልኩኝ ልጅሽን ልጎዳ ወይ ልበቀልሽ አይደለም። እውነቱን ብቻ ነው የፈለግኩትኝ አይደለ? አሁንም ቢሆን በተረጋጋ መንፈስና በተማረ ሰው አስተሳሰብ ነው እያወራሁሽ ያለው። ስለዚህ አሁን ስለ አቶ ገዛኸኝ ያለውን ነገር እንዳለ በዝርዝር ንገሪኝ። እኔ በልጅሽ ልጠቀምም በልጅሽ ላስፈራራም አይደለም። በቃ ይሄን ህይወት አንዴ ገብተሽበታላ። ለእሱም ቢሆን መፍትሄ ወደኋላ የምናበጅለት ይሆናል። አቶ ገዛኸኝ ማን ናቸው? ምንድን ናቸው? እንደዚህ ለእናንተ በቃ እስከ መደናገር ስማቸው ሲጠራ የሚያደርሳችሁ ጉዳይስ ምንድን ነው? ያለውን ነገር አንድ በአንድ ንገሪኝ፣ ላዳምጥሽ ዝግጁ ነኝ።
ይኸውልሽ ማለት ይሄ ነገር ማውራት አልፈልግም፣ ግን ደግሞ አቶ ገዛኸኝ ማለት customer ኤ ናቸው እንደነገርኩሽ ቅድም። እዚህ መጥተው የፈለገው ነገር ይጠቀማል። በጣም ባለሀብት ነው እና እኔ ደግሞ የፈለገውን ነገር አቀርብለታለሁ።
ከሌላ customer የሚሰጠኝ ብር እሱ በጣም የተሻለ ብር ነው የሚሰጠኝ። የፈለግኩት ነገር ነው የሚያደርግልኝ። ግን በዛው ልክ ደግሞ ብዙ የሚያዘኝ ስራዎች አለ ስልሽ ምን ማለት detail ኡ ምን እንደሚሰራ ምን እንደሚያደርግ ምናምን አላውቅም። ግን እዚህ ሲመጣ ሴቶች ይፈልጋል። እዚህ ከመጣ እሱ አሁን እዚህ customer ምናምን ካለ አስወጥቼ ቤቱን ዘግቼ ለራሱ VIP አለ፣ እዛ ነው የሚጠቀመው። ከፈለገ ጫት፣ ሺሻ ምናምን ይጠቀማል። እና ሰው እንዲያዩ ምናምን አይፈልግም።
እሺ፣ አሁን ከተሙ ጋር ምን ሊያገናኛቸው እንደሆነ፣ ይህንን ስራ ሲሰጥሽ ከጀርባው ይሄ ይሄ የሚባል አይነት ሰው አለ ብሎ ሲያስረዳሽ ምን አድርጎ የነበረ ነው ያለሽ?
እኮ እሱን እኔ ከእሱ ጋር ምን አይነት ግንኙነት እንዳላቸው አላውቅም። ግን እሱ ሴቶች እንዳቀርብለት እኔን ያስገድደኛል በጣም። ሴቶቹ የት እንደሚያደርጋቸው፣ የት እንደሚያስገባቸው፣ ምን እንደሚያሰራቸው አላውቅም። እኔ ግን የተለያዩ ሴቶች ከክፍለ ሀገርም ከዚሁ ምናምን የማውቃቸው በደንብ ጽፌ ምናምን አቀርብለታለሁ። ከዛ እሱ ደግሞ ምን እንደሚያደርጋቸው አላውቅም። ከተመስገን ጋር ደግሞ ምን አይነት ግንኙነት እንዳላቸው እኔ በደንብ አላውቅም። ግን እንደሚፈልገው ምናምን ሁሌ ነበር ሲይዝት የነበረው።
እና አሁን የምትይኝ ተሙን ለምን እንደዚህ ሊያጠቃው እንደቻለ አላውቅም ነው?
አዎ፣ ማለት እንደነገርኩሽ እዚህ ይመጣል እና ይናደድበታል። እኔ በደንብ ተመስገንን አላውቀውም፣ በስም ነው የማውቀው። ግን በቃ ሁሌ ነበር የሚዝተው። አንድ የሚከታተለኝ ሰው አለ። በቃ ይሄ ሰው በቃ ማጥፋት አለብኝ ምናምን እያለ ማን ነው ምናምን ስለው በደንብ አይናገርም። ግን ደግሞ በጣም ይናደዳል። እዚህ እያጨሰ እየቃመ ምናምን በጣም እየተናደደ ያወራ ነበረ። ግን እኔ በደንብ ይሄ ተመስገን የሚባል በደንብ አላውቀውም። እኔ ምን ውስጣቸው ምን አይነት እንትን እንዳላቸው ምንም የማውቀው ነገር የለኝም። ከእንትና ደግሞ ይሄ customer ኤ ደግሞ በደንብ አናወራም። እሱ የሚፈልገው ነገር እኔን ይጠይቀኛል። ከዛ የሚያስፈልገኝን ነገር እኔ እነግረዋለሁ። በቃ እንደምታዩ ሁሉንም ነገር የሚያደርግልኝ እሱ ነው። የሚያግዘኝም ምናምን እሱ ነው። አቶ ገዛኸኝ ነው የሚያግዘኝ።
ስለዚህ አሁን የምትይኝ ምንም ስለተሙ በእሱ ያለው ጥላቻ አመለካከት እንደሚገልጽልሽ እንጂ ዝርዝር መረጃውን አታውቂም።
እኔ ምንም የማውቀው ነገር የለኝም። በቃ።
እሺ፣ ወደዚህ ህይወት እንዴት ልትገቢ ቻልሽ?
እዚህ ህይወት ውስጥ በአጋጣሚ ነው። ያው እንግዲህ አንዳንዴ የሰው ህይወት የት ፈጣሪ የት እንደሚጥልሽ አይታወቅም። ያው ኑሮ ሲያስገድደኝ ምናምን ወደዚህ አይነት life ውስጥ ገባሁኝ። ልጄ ደግሞ በልጅነት የነበረ የወለድኩት፣ አሁን የ6 ዓመት ህፃን ልጅ ነው። የ6 ዓመት ነው፣ 6 ዓመቱ ነው እና በ16 ዓመት የነበረ የወለድኩት። ወደዚህ አይነት ህይወት የሆነ ማለት በልጅነት የነበር ከቤት የወጣሁት እና ከዛ ባር ነበረ የምሰራው፣ ግሮሰሪ ነገር በ waiter ማለት ነው። ከዛ አጋጣሚ እዛ ሱስ ምናምን ለመድኩኝ። ከብዙ customer ጋር ነበረ የምገናኘው ምናምን ነገር እና ገና በልጅነቴ እዛ አውቀዋለሁ፣ አቶ ገዛኸኝ ይመላለስ ነበር እዛ የምሰራበት ቤት ማለት ነው። ከዛ በቃ እዛም ሲመጣ ምናምን tip ያደርግልኛል የምፈልገው ነገር ምን ሌላ ምንም አይነት ግንኙነት የለንም፣ ግን tip ያደርግልኛል ምናምን ነገር በቃ የምፈልጋቸው ነገር በትንሹ ይረዳኝ ነበረ እዛ የምሰራበት ቡና ቤት ማለት ነው።
እያለ እያለ ነው ወደዚህ ትልቅ የራስሽ የምትይው ጫት ቤትና ሀሺሽ ቤት የከፈትሽው ማለት ነው።
አዎ፣ ማለት እዛ ስሰራ ምናምን ብዙ ሰው ወንዶች ያስቸግሩኝ ነበር እና በአጋጣሚ ባላሰብኩት ነገር ድንገት በ16 ዓመቴ ልጅ ወለድኩኝ ማለት ነው። ከዛ ልጅ ወልጄ ደግሞ መስራት አልቻልኩም። ግዴታ የሆነ ትንሽ ቤት ፈልጌ የራሴ ስራ መስራት ነበረብኝ። ከዛ አጋጣሚ ልጅ ወልጄ ምናምን ትንሽ ቤት ተከራየሁኝ እና እዛ ቤት ደግሞ የቤት ኪራይ መክፈል አልቻልኩም። በዛ ላይ ልጅ አለ ምናምን፣ እኔን support የሚያደርገኝ ሰው ያስፈልገኝ ነበር። ከቤተሰቤ ደግሞ ተጣልቼ ነበር የወጣሁት እና ማንም ሰው ዘወር ብሎ አያየኝም። ቤተሰብ ሁሉ ነበረ የማይፈልገኝ ማለት ነው። ያለኝ አማራጭ የሆነ ነገር መጀመር ነው በቃ። ከዛ በመሀሉ በቃ ልጄን አስቀምጬ ጓደኛዬ ቤት የሆነ ምንድን ነው የምትሉት እናንተ በቃ በሴተኛ አዳሪነት ምናምን ጀመርኩኝ ማለት ነው። ከዛ ትንሽ ብር አሰባሰብኩኝና የሆነ እዛ የተከራየሁበት ቤት ጫት ቤት ከፈትኩ። ከዛ እያለ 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 customer ጥሩ customer መያዝ ጀመርኩኝ። በዛ ላይ ደግሞ እዛ ቡና ቤት ስሰራ በነበርኩበት ሰዓት ብዙ ሰዎች ነበረ የማውቀውና እነሱም እየደወልኩኝ መንገድ ላይ ሳገኛቸው ኑ እንደዚህ አይነት እንትን ከፍቻለሁ ምናምን ምናምን እያልኩኝ ብዙ ሰው መምጣት ጀመረ።
ቤቱ በጣም ነበር የሚያስጠላው። እንደውም ይሄ ገና እየታደሰ ነው እና እሱ ቤት በጣም ትንሽ ቤት ነበረች። በጣም ነበር የሚታፈነው። በዛ ላይ ልጅ ይዤ ያለው ምናምን ነገር እና በጣም የሚያስጠላ ህይወት ነበር። ከዛ አጋጣሚ በሆነ ሰዓት መንገድ ላይ እየሄድኩኝ ወደ ጫት ምናምን ልገዛ ወደ መርካቶ አካባቢ እየሄድኩኝ አጋጣሚ አቶ ገዛኸኝ ከሹፌራቸው ጋር እየሄዱ ነበር እና ክላክስ ሲያደርጉልኝ ማን ነው ምናምን ብዬ፣ ሹፌራቸው በጣም የኔ customer ነው። እዛ ቤት ይመጣ ነበረ፣ ድሮ የነበርኩበት ቤት ማለት ነው። ከዛ ነይ ምናምን ሲለኝ ሄድኩኝና ሳያቸው አቶ ገዛኸኝ አሉ። እሳቸውም ያውቁኛል፣ በደንብ ነው የሚያውቀኝ አቶ ገዛኸኝም። ከዛ ግቢ ብለው ምናምን ምሳ ምናምን ጋብዘውኝ ምናምን ነገር፣ ከዛ ምን እየሰራሽ ነው ምናምን ሲሉኝ እንደዚህ እንደዚህ ተፈጥሮ ከብዙ ቀን በኋላ ነው፣ ከብዙ ወራት ምናምን አልተገናኘንም ነበረ። ከዛ ስነግረው ቤቱ ሲያየው በቃ አዘነልኝ ምናምን። ሹፌሩን በቃ በጣም ስለሚወደኝ፣ በቃ ሹፌሩ ደግሞ በጣም ነበር ማለት ጥግ ድረስ ነበረ የምንተዋወቀውና በቃ ነገራቸው። ምርጥ ሰው ነች፣ ብዙ ሴቶች ታውቃለች፣ ብዙ ስራዎች ሰርታለች ምናምን፣ የፈለግከው ነገር እሷ ታግዛለች ምናምን ሲሉት እና እዚህ ቤት ነው የምትኖሪ ምናምን አለኝ ሰውየው ማለት ነው። አቶ ገዛኸኝ። አዎ ምናምን አልኩት። በቃ ችግር የለውም የተሻለ ቤት እንከራይልሻለን፣ አንዳንድ ስራዎችም ከኔ ጋር ሆነሽ ትሰሪያለሽ ምናምን ሲለኝ እኔም ተስማማው። ማለት ምርጫም የለኝም። በዛ ሰዓት ልጄ ከጓደኛዬ ቤት ነበረ ያስቀመጥኩት። ከዛ በቃ አማራጭ የለኝም። ልጄን ይዤ ወደ ክፍለ ሀገር ሄድኩኝና አክስቴ ጋር አስቀመጥኩት። ከዛ ወደዚህ ህይወት ገባሁኝ ማለት ነው። ከዛ ቤት ለቅቄ ይሄ ቤት ተከራየሁኝ።
እንደው አሁን በንግግርሽ መሀል እንግዲህ አቶ ገዛኸኝ ከጅምሩ እስከ መጨረሻው ድረስ ህይወትሽ ላይ አሉበት፣ መሀል መሀል ቢሆን ቢወጡ አሉበት እና በዚህ ሁሉ መሀል ላይ ድንገት ተነስቶ የመጣ ነገር አይደለም። ተሙን ጥላቻ እንደው ያስተዋልሽባቸው ያየሽው ነገር ከእሱ ጋርም በምን አይነት የስራ አጋጣሚ በምን አይነት የህይወት አጋጣሚ ተገናኘን የሚለውን ነገር እስቲ ለማስታወስ ሞክሪና የአንቺ ህይወት ታሪክ በዚሁ እንዳለ አሁን ደግሞ ወደ ተሙ ዞር ብለን በቃ ይሄንን ተመስገን የሚለውን ስም ከምን ያህል ጊዜ በኋላ እንደዚህ አይነት ብስጭቶችን ሊያስተናግድ ቻለ? በምንስ አግባብ ሊተዋወቁ እንደነበረ ያው ሹፌሩንም አውቀዋለሁ ስላልሽ ምን ምን አይነት ምልክቶች ታዩበት ነበር? እስቲ ንገሪኝ።
እኮ አይ ቅድም ነግሬሻለሁ፣ ነገርኩሽ እኮ እዚህ ሲመጣ አቶ ገዛኸኝ ማለት ነው። እዚህ ሲመጣ ሲቅም፣ ሲያጭስ፣ ሲጠጣ ምናምን የሆነ ውስጡ የሚያጨናንቀው ነገር አለ። በቃ ምንድን ነው ምናምን ስለው ተመስገን ብቻ ነው የሚለው። አንድ የሚያስቸግረኝ ልጅ አለ፣ እሱን ከዚህ ምድረገጽ ማጥፋት አለብኝ ምናምን ይላል። ሁሌ ነው የሚዝተው ማለት ነው። ግን ምን አይነት ውስጣቸው ምን አይነት እንትን ምን አይነት ነገር ይሁን ምን አይነት ቂም በይው ወይስ ምን እንዳለ በቃ እኔ አላቅም። የሆነ ቀንም ሹፌሩን ስጠይቀው እኔ እንጃ በእናትሽ እኔ እሱም የሚያውቅ ይመስለኛል፣ ግን መናገር አይፈልግም። ለእኔ ምንም አይነግሩኝም። በቃ እንደነገርኩሽ እሱ ሲፈልግ ሴት አመጣለታለሁ። እዚህ በብዛት የሚመጣው ሴት አዳዲስ ሴት ሲመጣ ነው እዚህ ቤት መምጣት የሚፈልገው። እንደ እሱ የሚፈልገው ነገር እኔ ያቀርብለታለሁ። ከዛ እሱ ደግሞ የሚያስፈልገኝን ነገር እንደምታዩ እሱ ነው ይሄ የቤት ኪራይ የሚከፍልልኝ፣ አንዳንድ ነገሮች ለተለያየ ነገሮች እሱ ነው በቃ support የሚያደርገኝ እና እኔ ምንም የማውቀው ነገር የለኝም። እኔ ተመስገን ምን አይነት ሚስጥር እንዳላቸው ከአቶ ገዛኸኝ ጋር ምንም የማውቀው ታምር የለኝም እኔ።
ያው ለአንዴም ለመጨረሻ ጊዜም ነው አሁን የምጠይቅሽ ጥያቄ፣ እንደው ትዝ ካለሽ ትንሽ ነገርም ቢሆን በዚህ በዚህ አይነት መንገድ እንተዋወቃለን የሚል ለማስታወስ ሞክሪ እስቲ። እነዛ ጥለሻቸው የመጣሽው ማንነትሽን ይዘሽ ዛሬ ላይ እንደቆየሽ ያኔም ከእሳቸው ጋር በነበርሽበት ጊዜ ላይ በተግባራቸው ራሱ ምን ስራ ሲሰሩ በምን አጋጣሚ ይህን ሰው ተዋወቁ፣ እንደው የምታስታውሹ ትንሽ ነገር ካለ ለአንዴና ለመጨረሻ ጊዜ ልጠይቅሽ፣ ለማስታወስ ሞክሪና ራስሽን አረጋግተሽ እንደው በምን አጋጣሚ ተዋውቀው ነበር፣ ምንስ ብሎ ነበር ይሄ ሰውዬ ስለዚህ ልጅ የሚለውን ነገር እስቲ ለማስታወስ ሞክሪና ንገሪኝ።
ይኸውልሽ ማለት እኔ እንጃ ቀኑን መቼ እንደሆነ አላስታውስም፣ ግን የሆነ ቀን እየቃምኩኝ ስለነበር እኔ ብዙም ስቅም ማውራት ምናምን አይመቸኝም። ግን እሱ ምንድን ነው ያለው፣ ይሄ ተመስገን የሚባለው ለዚህ አካል ጉዳተኛ እንደሆነ ያዳረገኝ እሱ ነው ምናምን ሲል ሰምቼዋለሁ።
ምን አካል ጉዳተኛ?
ብቻ እኔ እንጃ አላቅም። ብቻ እንደዛ ነው።
አካል ጉዳተኛ ናቸው እንደ አቶ ገዛኸኝ?
እኔ አላቅም። በቃ ለምንድን ነው የምጠይቂኝ? ቆይ ከዚህ በላይ ለምንድን ነው የምጠይቂኝ?
አሁን ይኸውልሽ፣ አሁን በመጣንበት መንገድ ነው እንድናወራ የምፈልገው። እስካሁን ድረስ እየተደማመጥን ቀጥለናል አይደለ? ስለዚህ አሁን የምጠይቅሽ አንድ ጥያቄ፣ አካል ጉዳተኛ ናቸው? አሁን እኮ ተናገርሽ አይደል እንዴ?
አዎ ናቸው፣ ግን ተጠያቂ እሱ ነው። በቃ ለዚህ ያዳረገኝ እሱ ነው በቃ ምናምን እያለ ሁሌ ነው የሚጸጸተው፣ ሁሌ ነው የሚናደደው በቃ እና እሱን አይወደውም፣ እሱን ማጥፋት ይፈልጋል።
ካሜራ አምጥተን መቅረጽ እንችላለን ማለት ነው።
እንዴ ለምንድን ነው ካሜራ አምጥተሽ የምትቀርጪው?
ያለው እውነት የመጨረሻውና የመጨረሻው እውነት ያለው እሳቸው ጋር ነው አይደለም? መሪያችሁ እሳቸው ናቸው አይደለ? የበላያችሁ እንደተነገረኝ ከሆነ
ከአቶ ገዛኸኝ ጋር ምንም መነካካት አልፈልግም። ይኸውልሽ ቤት እንኳን ሲመጣ ሹፌሩን ቤቱን check ተደርጎ ምናምን ነው የሚገባው እንጂ ዝም ብሎ አይገባም። እንዴት አድርጌ ነው እኔ
እሱ ለሱ መፍትሄ አለ። እሳቸውን ብቻ እናገኛቸው እንጂ በድብቅ ካሜራም ቢሆን ስላለው እውነት እናወጣለን። አንቺ እሺ፣ አሁን አንቺ ለየትኛው ጎንሽ ሰጋሽ?
እባክሽን እኔ
ልጅ አለሻ። በነገርሽ ላይ በምናረገው ስሚኝ፣ በነገርሽ ላይ በምናረገው የትኛውም ንግግር ልንገርሽ፣ የትኛውም ረዳሽኝ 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 አይደለ?
ረዳሁሽ አይደለ? ለምንድን ነው
ይኸውልሽ አሁን እንደመጣንበት መንገድ እንቀጥልና ልጅሽን እያስታወስሽ ነው ማንኛውንም ጥያቄ መመለስ ያለብሽ።
በዚህ መሀል አታስገቢው። ምንም
እኔ ልጅሽን እየተጠቀምኩትኝ አይደለም፣ ግን አስታውሺ፣ ነገ ብለሽ የምትኖሪለት ሰው እንዳለ እያስታወስኩሽ ነው።
ነገርኩሽ እኮ በቃ።
ግን ይኸውልሽ የምፈልገውን መረጃ በልኩ ማሰጪኝ ከሆነ እንደ ቅድሞ አይነት መነዛነዝ ውስጥ እንደ ቅድሞ አይነት ይኸውልሽ ያለማወቅ የተሞላበት ንግግር ውስጥ መግባት የምትፈልጊ ከሆነ ደግሞ ልጅሽን እንጠቀማለን። ሌላ አማራጭ የለማ። ግን አሁን እንደመጣንበት መንገድ እቀጥላለሁ። ስሚ፣ አሁን እንደመጣንበት መንገድ እቀጥላለሁ። ነገ የምኖርለት ልጅ የምለው አካል አለ የምትይ ከሆነ ስለ ልጅሽ የእውነትም የሚሰማሽ የሚያንሰፈስፍሽ አይነት እናት ከሆንሽ የምጠይቅሽ ማንኛውም ጥያቄ በትክክል መልሽልኝ። እናገኛቸዋለን። አዎ እናገኛቸዋለን። ምክንያቱም እዚህ ድረስ መተናል። በቃ አይደለ? እዚህ ድረስ መተናል።
የሆነ የምትፈልጊውን information ሰጠሁሽ፣ ከእሱ ጋር የምታነካኪ ነገርኩሽ።
ሰጠሽኝ። እሳቸውን ይኸውልሽ ይኸውልሽ ባለቤቴ
በቃ ያገናኛቸው ነገር እሱ የሆነ ነገር በቃ ይሄ አካል ጉዳተኛ እንደሆነ ያዳረገኝ እሱ ነው። ሁሌ በቃ ይሄንን እንትን ከነገርኩሽ በቂ ነው ላንቺ።
ገባኝ እኮ።
ከእሱ ጋር መነካካት አልፈልግም።
ይህ መነካካት አይደለም። Already እኮ ነገር ውስጥ አለሽበት አይደለ? ይህን ነገር ይፋ ካረግሽልኝ ደግሞ አካል ጉዳተኛም ናቸው ብለሻል። እኔ በአካል ጉዳተኝነታቸውም እንጠቀም እንበል አይደለም፣ ግን ካሜራ ደቅነን ያለውን ነገር እያንዳንዱ ነው የምናወጣው። ከተመቸን ከተሙ ጋር እንመጣለን። ካልሆነ ግን ልንገርሽ፣ የወንጀሉ ተባባሪ የነበራችሁ ከሀ እስከ ፐ ሲጀመር ጨርሶ እስከ ፍጻሜው ድረስ ከነበራችሁ አካላት ጋር ማለትም የኔን እህት ጨምሮ የቅድሙ ልጅም ከቻላቸው ጋር ከእሳቸው ተላላኪ ጋር ሆነን
ይህንን ካደረግሽ እኮ የኔ ህይወት ይበላሻል። እባክሽ
አይደለም የኔ ህይወት ይበላሻል አይደለም፣ እውነት ይውጣ። ልጅ የለሽም። ይኸውልሽ እኔንም እኮ የምወደውን ሰው ነው ልታሳጦኝ የነበረው። ገና ደግሞ
ሴት አይደለሽ እንዴት እንደዚህ ትጨክኒብኛለሽ?
እኔ እኮ እውነትን እንፈልግ እንጂ ያልኩሽኝ ምንም አይነት ልመና የለም። ይኸውልሽ ልንገርሽ፣ አሁን ልንገርሽ፣ አንድ ነገር ልንገርሽ፣ ሴትነት ሌላ ጉዳይ ነው እኮ። ሴትነት ሴት አይደለሽ።
ልታደርጉት ነው ሰውዬው እኮ
ለሱ ልንገርሽ፣ አንድ ብልሃት እኔ እነግርሻለሁ። ይኸውልሽ አሁን አዲስ ሴት መታለች ስትያቸው ነው አይደለ ወደ አንቺ ቤት የሚመጡትም ጊዜያቸው ሙሉ ጊዜያቸውን ሰጥተው የሚመጡት። ስለዚህ ይህንን system እንጠቀማለን።
ሲገባ ሙሉ ቤት ተፈትሾ ነው እሱ አቶ ገዛኸኝ
ከአንቺ የሚጠበቀው አዲስ ሴት መታለች ማለት ብቻ ነው። ከዛም በኋላ ያለው ስራ የኔ ስራ ነው የሚሆነው። ምንም አሁንም ደጋግሜ የምነግርሽ ነገር ልጅ እንዳለሽ እያሰብሽ አንቺም ቢሆን ከዚህ ህይወት ለመላቀቅ ልንገርሽ፣ አንቺም ቢሆን ከዚህ ህይወት ለመላቀቅ ያለሽ አንድ አማራጭ ይሄና ይሄ ብቻ ነው።
ቆይ ከኔ ምንድን ነው የምትፈልጊ?
ይኸውልሽ የነገርኩሽን መንገድ መጠቀም ያለብሽ ይመስለኛል። አንቺም ከዚህ ህይወት ለመላቀቅ ለልጅሽም ነገ አለሁልህ ለማለት ይህን ነው መጠቀም ያለብሽ።